በዛሬው መርሃ ግብራችን የ2016 ዓመተ ምህረት የሰኔ ጾም መቼ ይጀምራል፣ እስከ መቼ ነው የሚጾመው፣ እንዲሁም ለምን ይጾማል የሚሉትን ሐሳቦች ባጭሩ እንመለከታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን። በዓለ ሃምሳ ካለቀ ወይም የጰራቅሊጦስ በዓል በተከበረ በማግስቱ ጀምሮ የሚጾም በተለምዶ የቄሶች ጾም ወይም የሰኔ ጾም ተብሎ የሚታወቀው ጾመ ሐዋርያት ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ጾመ ሐዋርያት በወርሃ ሰኔ ስለሚጾም በምዕመናን የሰኔ ጾም በመባል ይታወቃል። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከተ ወንጌል
ከመሰማራታቸው በፊት
የጾሙት ጾም ነው። የጾመ ሐዋርያት የጊዜ ቀመር ስሌት በዓለ ጰራቅሊጦስ እንደገባ ባለው የመጀመሪያው ሰኞ ይውላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ደቀ መዛሙርቱን ይህን ጾም እንደሚጾሙት እንዲህ ተናግሮ ነበር። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትህስ ለምንድን ነው ማይጾሙት? አሉት። ደቀ መዛሙርቱ ይህን በጠየቁት ጊዜ ጌታችን እንዲህ ብሎ መልሶላቸው ነበር። ኢየሱስም እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜም ይጾማሉ። እኔ ሳለሁ አይጾሙም ማለቱ እርሱ ካልሞተና ካላረገ መንፈስ ቅዱስም ካልሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ጾመው ድል መንሳት ስለማይቻላቸው ነው። ይህን ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም የምናሸንፍበት ኃይል እንዲሰጠን ፈጣሪያችንን አምላከ ሐዋርያት ተለመነን እያልን ለመማጸን ነው። ይህን ጾም እንደ ሌሎች አጽዋማት ሁሉ እያንዳንዱ ምዕመን ሊጾመው የሚገባ ቢሆንም በአሁኑ ሰዓት ግን አብዛኛው ምዕመን የቄስ ጾም ነው በማለት ከጾሙ ሽሽት ሲያደርጉ ይስተዋላል። ይህ ስርዓተ ቤተክርስቲያንን መሰረት ያደረገ ባለመሆኑ መስተካከል ይገባዋል። የ2016 ዓመተ ምህረት ጾመ ሐዋርያት የፊታችን ሰኔ 17 ቀን 2016 ዓመተ ምህረት ይጀምራል። የሚፈታውም ሐምሌ 5 ቀን 2016 ዓመተ ምህረት ነው። ጾመ ሐዋርያት በየዓመቱ የሚጀምርበት ቀን ይለያያል። ይህም የሆነበት ምክንያት ትንሣኤ የዋለበትን ቀን መሰረት አድርገን ስለምንቆጥር ነው። ስለዚህም ጾሙ አንዴ ሊረዝም አንዴ ደግሞ ሊያጥር ይችላል። ወስብሐት ለእግዚአብሔር።